አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአረብ ሚዲያ ቤተሰቦች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። የዛሬው ቪዲዮ ይዤላችሁ የመጣሁት በውቢቷ መቅደላ ማሻ ከተማ ማለት ነው። ደፈርጌ ሰፈር ነው የምንገኘው። ውቢቷ መቅደላ ማሻ ደፈርጌ ሰፈር ነው ማለት ነው። ቆንጆ ሰፈር ነው አሁን ያለንበት። የዛሬው ቪዲዮ ያው ማሳያችሁ የቤትና የቦታ ዋጋ ልዩነትን ማለት ነው። እዚሁ ሰፈር ላይ ቤትና ቦታው እዛው ጎን በጎን ነው ማለት ነው። ስለዚህ የቤትና የቦታውን ዋጋ ልዩነት ነው የማሳያችሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። አሁን የማሳያችሁ ይቺ የምታዋት ቤት ማለት ነው። አዲስ የተሰራ ናት። እንደምታዋት ቆንጆ ቤት ናት። አምስት class ቤት ናት። ያው በቅርብ ሰዓት የቆመች ናት ማለት ነው። ሰፈሩ የት ነው ብትሉኝ ደፈርጌ ማለት ነው። ቆንጆ ሰፈር የተባለ ነው። ዋልካምም አይደለም፣ ውሃ ልክ ታስራ ሌላ ነገር የሆነችው ነገር የላትም ማለት ነው። ይቺ አሁን ወቅታዊ ዋጋ ደፈርጌ ሰፈር ላይ ስንት ናት ለምትሉኝ 1.3 ወይም 1.4 እየተባለች ነው ማለት ነው። እና የደፈርጌ ሰፈር የቆመ ቤት ዋጋው ይሄን ይመስላል ማለት ነው። አሁን ቀጥታ የማሳያችሁ ደግሞ ስለ ቦታው ማለት ነው። እዚሁ ጎን ነው ቦታው። አሁን ስለ ቦታው ደግሞ ስንት እንደሚባል ላሳያችሁ። ቀጥታ ወደ ቦታው እንሂድ ማለት ነው። አሁን ውድ አረብ ሚዲያ ቤተሰቦች፣ አሁን የማሳያችሁ ደግሞ ቦታው ላይ ነኝ ማለት ነው። ቤቱና ቦታው ጎን በጎን ነው ማለት ነው። እዚሁ ላይ ይቺ የምታዋት ቦታ ያው ቆንጅዬ ቦታ ናት፣ ጢንጫ ናት፣ ዋልካ ነገር አይደለችም ማለት ነው። እና ስለዚህ አሁን ስንት ነው እየተባለች ያለችው? አንድ ነጥብ እየተባለች ነው ማለት ነው። አሁን ስለዚህ ልዩነቱ የቤትና የቦታው ዋጋ ልዩነት የ300,000 ብር ልዩነት ነው ማለት ነው። አሁን እናንተ ምን ትላላችሁ? እዚህ ላይ ቤቱን መግዛት ወይስ ቦታውን መግዛት ነው የሚሻለው? ማንኛው ውጤታማ ያደርጋል ትላላችሁ? እንደኔ ቤቱን መግዛት 1.3 ቤቱን መግዛት ይሻላል እላለሁ። ምክንያቱም ቤቱ ብዙ ነገር አሁን material ተወዷል፣ ኋላ መካዳት ማለስ ማልዞር ማለት ስላለ ብዙ ነገሮች ጣጣ ስላሉት የቆመውን ቤት መግዛት ይሻላል እላችኋለሁ። አጠቃላይ የውቢቷ መቅደላ ማሻ ከተማ ቤትና ቦታ መግዛት ለምትፈልጉ በሙሉ description ላይ ስልክ አስቀምጫለሁ ማለት ነው። ከዛ ወጥታችሁ መደወል ትችላላችሁ ማለት ነው። እንዲሁም screen ኑ ላይ ስልክ ይኖራል፣ በዛ መደወል ትችላላችሁ ማለት ነው። ያለውን ወቅታዊ ዋጋ የማሳወቃችሁ ይሆናል። የዛሬው ቆይታ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻናሉን subscribe በማድረግ ቤተሰብ የሆኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።